ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ሰላቱ ረቢ ዓለይኩም ሰላሙ፣ ሰላቱ ረቢ ዓለይኩም ሰላሙ፣ ሙስጠፋ ነቢ የሙላው ኢማሙ።
ስለዚህ ሰው ምን ትላላችሁ?
ሰላቱ ረቢ ዓለይኩም ሰላሙ፣ ሙስጠፋ ነቢ የሙላው ኢማሙ።
በእናቱ ሆድ ውስጥ እያለ ወላጅ አባቱን በሞት ተነጠቀ። የ6 ዓመት ሕፃን እያለ ወላጅ እናቱ ከዚህ ዓለም በሞት ተለየች። ስለዚህ ሰው ምን ትላላችሁ? የ8 ዓመት ሕፃን እያለ በፍቅር ተንከባክበው ያሳደጉት አያቱን አይቀሬ የሆነው ሞት ወሰዳቸው። እንደ ዓይን ብሌናቸው የሚሳሱለት አጎቱና በማራኪ ስብዕናው ተረታ የትዳር አጋሩ ለመሆን የበቃቸው ውድ ባለቤቱ በአንድ ዓመት ውስጥ ከዓይኑ ተሰወሩ። ለሕይወቱ ወሳኝ የነበሩትን ምሰሶዎች ሞት ነጠቀው። ያ ፈታኝ ጊዜ የሐዘን ዓመት የሚል ስያሜ ተሰጠው። ስለዚህ ሰው ምን ትላላችሁ? በምድር ላይ ከ2 ዓመታት ዕድሜ በላይ ያልቆዩ ሁለት ሕፃናት ወንድ ልጆቹን በማለዳ ሞት ቀጠፋቸው። በሕፃናቱ ፈገግታ ደምቆ የነበረው ቤት የሐዘን ጥላ አጠላበት። ከእርሱ ህልፈት በኋላ በስድስተኛው ወር በሞት ከተከተለችው ተናፋቂ ልጁ በስተቀር ሁሉም ሴቶች ልጆቹ በሕይወት እያለ ወደ መጪው ዓለም ተጓዙ።
ሰላቱ ረቢ ዓለይኩም ሰላሙ፣ ሰላቱ ረቢ ዓለይኩም ሰላሙ።
ስለዚህ ሰው ምን ትላላችሁ? የአባቱ ጥሪት የነበሩት አጎቱ ተገደሉ። መገደል ብቻም ሳይሆን የሰው ልጅ ያደርገዋል ተብሎ የማይታሰብ ጭራቃዊ ተግባር በአካላቸው ላይ ተፈጸመ። አንዲት እንስት አስክሬኑን በሰንጤ አስቀድዳ ጉበቱን በላችው። የዚህ ሰው ሐዘን ከሚገመተው በላይ በረታ። ጧኢፍ ነዋሪዎቿን በነቂስ አውጥታ የስድብና የድንጋይ ናዳ እንዲወርድበት ፈቀደች። ምድር ከሰውነቱ የሚፈሰውን ደም መጠጠች። ታሪክ ክስተቱን በደማቅ ገጹ አስፍሮ ለትውልድ አስተላለፈ። ጧኢፍ መስክሪ ለዚያ አርበኛ፣ ለሰላሙ አባት፣ ለዓለም ሁነኛ፣ ነዋሪዎችሽ የሰሩት ግፍ በሙሐመድ ላይ ባንቺው ደጃፍ መላ አካሉን አሰቃዩት። ሰላም ባመጣ በደም ሸኙት። የአሁደ ባሻ ይቅር አላቸው፣ ሊጠፉ ደርሰው ደረሰላቸው።
ጧኢፍ መስክሪ ለዚያ አርበኛ፣ ለሰላም አባት ላለም ሁነኛ፣ ነዋሪዎችሽ የሰሩት ግፍ በሙሐመድ ላይ ባንቺው ደጃፍ፣ ነዋሪዎችሽ የሰሩት ግፍ በሙሐመድ ላይ ባንቺው ደጃፍ፣ መላ አካሉን አሰቃዩት፣ ሰላም ባመጣ በደም ሸኙት። መላ አካሉን አሰቃዩት፣ ሰላም ባመጣ በደም ሸኙት። የአሁድ ባሻ ይቅር አላቸው። ያሁድ ባሻ ይቅር አላቸው። ሊጠፉ ደርሰው ደረሰላቸው። ያሁድ ባሻ ይቅር አላቸው። ያሁድ ባሻ ይቅር አላቸው። ሊጠፉ ደርሰው ደረሰላቸው።
ስለዚህ ሰው ምን ትላላችሁ? በአንድ ታላቅ ዘመቻ የፊት ጥርሱ ተሸረፈ፣ ብርሃናማ ፊቱ በደም ተለወሰ። ግንባሩን ከመሬት አዋርዶ ከፈጣሪው ጋር በለሆሳስ ሲያወራ የመካ ቂሎች በትከሻዎቹ መሃል የግመል አንጀትና ደም ሲያፈሱበት ግንባሩን ከመሬት ለአፍታ እንኳ አላነሳም ነበር።
ሰላቱ ረቢ ዓለይኩም ሰላሙ፣ ሰላቱ ረቢ።
ስለዚህ ሰው ምን ትላላችሁ? በመተትና ድግምት ሲያሰቃዩት፣ በመርዝ የተለወሰ ምግብ ሲሰጡት፣ ከሚናፍቀው የትውልድ ቀዬ ሲባረር ይቅር ባይነት የዘውትር ስንቁ ነበር። ይህን ሁሉ ስቃይ በተሸከመ አካልና መንፈሱ ታግዞ እግሮቹ እስከሚያብጡ ድረስ ሌሊቱን ሙሉ በመቆም አመስጋኝ ባሪያ ለመሆን ከአምላኩ ጋር ያውጋል። እናት ለልጇ በትምህርቱ ዓለም ብቻ የከፈለችውን መስዋዕትነት ብንፈትሽ አንድ ነገር ይከሰትልናል። ለአብራኳ ክፋይ ከልጅነት እስከ ወጣትነት የዕድሜ ዘመኑ የዋለችውን ውለታ መለኪያ የለውም። ከመዋለ ሕፃናት እስከ ከፍተኛ የትምህርት ተቋም ይዘልቅ ዘንድ በትንሹ፣ አዎ በትንሹ 23 ዓመታትን የፈጀ ጥረት ታደርጋለች። የእናት እያንዳንዱ የሕይወት ምዕራፍ በአደገኛ ምጥ የተሞላ ነው። አንተን ከወለደችበት ምጥ ባሻገር ሌላ ስፍር ቁጥር የለሽ የሕይወት ምጥ አለ። ይህን ከግንዛቤ ካስገባችሁ ውሱን በሆኑ 23 ዓመታት ውስጥ ብቻ የሰውን ልጅ ከፍጡራን ባርነት አላቆ አላህን ወደ ማምለክ ነፃነት ያሸጋገረ፣ ከጠባብ ዓለማዊ ሕይወት አውጥቶ ወደ ሰፊው የመንፈስ ዓለም ያመጠቀ፣ ከምድራዊ እምነቶችና ስርዓቶች ጭቆና አላቆ ለኢስላም ፍትህ ያበቃ ፈርጡ የሰው ልጅ መሐመድ ውለታ ምን ያህል የከበደ መሆኑን ትገነዘባለህ። ልቦቻችን ውሃ እንዳጣ የአረቢያ ምድረ በዳ ስንጥቅ በዝቶባቸዋልና ፈለግህን በመከተል በፍቅርህ ይረሰርሱ ዘንድ አላህ ያግዘን። በመሐመድ አህመድ።
ሰላቱ ረቢ ዓለይኩም ሰላሙ፣ ሰላቱ ረቢ ዓለይኩም ሰላሙ፣ ሙስጠፋ ነቢ የሙላው ኢማሙ። ሰላቱ ረቢ ዓለይኩም ሰላሙ፣ ሰላቱ ረቢ ዓለይኩም ሰላሙ፣